በባለፈው ቪዲዮ comment ላይ የሳምሰንግ ጋላክሲ A34 ስልክ review ይሰራልን ብላችሁ ጠይቃችሁ ነበር። እኔም ጥያቄያችሁን በመቀበል ዛሬ እንግዲህ የጋላክሲ A34 ስልክ review ን ይዤላችሁ የመጣው ሲሆን፣ ከዛ በተጨማሪ ደግሞ በገበያ ውስጥ በዋጋም እንዲሁም ደግሞ በሚሰጡት አገልግሎት ተፎካካሪ ከሆነው የዣዮሚው Redmi Note 12 Pro ጋር እያነጻጸርኩ አቅርብላችኋለሁ። እንጀምር። ከ build quality ስንጀምር Redmi overall shape ኡን ስናየው flat ወይም ደግሞ box የሆነ shape ያለው ሲሆን Galaxy A34 rounded ወይም ደግሞ sleek የሆነ shape ነው ያለው። ከጀርባቸው ስናይ Redmi የተሰራው ከ glass ሲሆን reflective የሆነ ባህሪ ያለው፣ Galaxy A34 ግን ከፕላስቲክ ነው። ነገር ግን ሳምሰንግ ከፕላስቲክ ሳይሆን Glastic ከሚባል material ነው የሰራሁት ብሎ claim ያደርጋል። እንዲሁም ሁለቱም ስልኮች frame ኣቸው የተሰራው ከፕላስቲክ ነው። ስለዚህ በዚህ ደግሞ ተመሳሳይ ናቸው ማለት ነው። Redmi Note 12 Pro የ IP53 dust and splash water resistant ሲሆን Galaxy A34 የ IP67 dust and water resistant ነው። እዚህ ጋር ልዩነቱ ምንድን ነው ካላችሁ Redmi Note 12 Pro splash water ብቻ ነው resistant የሚያደርገው ወይም ደግሞ ውሃ ቢረጭበት ብቻ ነው resistant የሚያደርገው እንጂ ውሃ ውስጥ ቢገባ ስልኩ ይበላሻል ማለት ነው። Galaxy A34 ግን እስከ 1 ሜትር ጥልቀት ባለው ውሃ ውስጥ መግባት ይችላል። እንዲሁም ደግሞ ለ30 ደቂቃ መቆየት ይችላል። ስለዚህ water resistant ነው ማለት ነው። ለዛ ነው IP53 እና IP67 ብለን የተለያየ rating የሰጠናቸው ማለት ነው። Redmi Note 12 Pro 3.5 ሚሊ ሜትር headphone jack port ያለው ሲሆን Galaxy A34 ግን ምንም አይነት headphone jack port የለውም። ስለዚህ የግድ wireless earbud ያስፈልገናል earphone ለመጠቀም ማለት ነው። እንዲሁም ሁለቱም ስልኮች dual speaker ያላቸው ሲሆን Dolby Atmos ን support ያደርጋሉ። ከክብደት አንጻር Redmi Note 12 Pro 187 ግራም ክብደት ያለው ሲሆን Galaxy A34 200 ግራም ክብደት አለው። እንዲሁም ሁለቱም ስልኮች dual SIM card support ሲያደርጉ eSIM ን ግን support አያደርጉ። ሌላ የምናየው display ያቸውን ሲሆን Redmi Note 12 Pro 6.67 ኢንች 1080p AMOLED display የተገጠመለት ሲሆን Galaxy A34 ደግሞ 6.6 1080p Super AMOLED display ተገጥሞለታል። እዚህ ጋር ማወቅ ያለብን AMOLED እና Super AMOLED display የተለያዩ ናቸው። የተሻለው ደግሞ Super AMOLED ነው ማለት ነው። ሁለቱም ስልኮች 120 ሄርዝ refresh rate ያላቸው ሲሆን Gorilla Glass 5 protection ን አካተው ይዘውልናል። እንዲሁም ሁለቱም ስልኮች በ manual brightness slider እስከ 490 nit ድረስ መሄድ የሚችሉ ሲሆን በ auto mode ደግሞ እስከ 900 nit ድረስ መሄድ ይችላሉ። Performance ኣቸውን ካየን ሁለቱም ስልኮች 128 ወይም ደግሞ 256 GB internal storage እና 6 ወይም 8 GB RAM ባለው አማራጭ ቀርበውልናል። ሌላው ሁለቱም ስልኮች MediaTek Dimensity 1080ን የሚጠቀሙ ሲሆን ይህም chip Samsung Galaxy A54 እና ሌሎች ስልኮች ላይ ከሚጠቀመው Exynos 1480 chip በ performance ረገድ የተሻለ ነው። ሌላው ሁለቱንም ስልኮች ለ gaming የምንፈልጋቸው ከሆነ Redmi Note 12 Pro game ኦችን በ high resolution run ለማድረግ እንዲያስችለው Mali G69 GPU የተገጠመለት ሲሆን Galaxy A34 ግን specific የሆኑ GPU chip ኦች አልተገጠሙለትም። Redmi Note 12 Pro Android 12ን support የሚያደርግ ሲሆን ለ interface ኡ ደግሞ የዣዮሚን MIUI 13ን ይጠቀማል። Galaxy A34 ግን Android 13ን support ሲያደርግ ለ interface ኡ ደግሞ One UI 5.1ን ይጠቀማል። እዚህ ጋር ሁለቱም ስልኮች ያላችሁ ሰዎች የኔ እኮ Android 13 ነው ወይም Android 14 ነው ልትሉ ትችላላችሁ። ወይም ደግሞ MIUI 14 One UI 6.1 ሊሆን ይችላል። ይሄ spec ከ factory ሲወጡ ያላቸው spec ሲሆን system update ሲላክላቸው ግን version ኣቸው ይጨምራል። ሌላ የምናወዳደረው ካሜራቸውን ነው። ሁለቱም ስልኮች አሪፍ የሚባል ካሜራ provide የሚያደርጉ ሲሆን ከጀርባቸው ስንጀምር Redmi Note 12 Pro 50 megapixel main፣ 8 megapixel ultra wide፣ 2 megapixel macro ካሜራዎችን የያዘ ሲሆን Galaxy A34 48 megapixel main፣ 8 megapixel ultra wide፣ 5 megapixel macro ካሜራዎችን provide ያደርጋል። ከፊት ለፊት ወይም ሰልፊ ካሜራቸውን ካየን Redmi Note 12 Pro 16 megapixel ካሜራ ያለው ሲሆን Galaxy A34 13 megapixel ካሜራ አለው። ሁለቱም ስልኮች በቀንም በማታም የሚያነሱት የፎቶ quality ወይም ጥራት አሪፍ የሚባል ነው። ነገር ግን flagship የሚባሉ ስልኮች ከሚያነሱት የፎቶ ጥራት ጋር ግን መነጻጸር አይችልም። ምክንያቱም የሚጠቀሙት ካሜራ የ quality ልዩነት ስላለ። ቪዲዮ quality ያቸውን ስናይ ሁለቱም ስልኮች ተመሳሳይ የሆነ video recording spec ነው ያላቸው። በጀርባ ካሜራ የምንቀርጽ ከሆነ 720 በ30 FPS፣ 1080 በ30 FPS እና 60 FPS እንዲሁም ደግሞ 4K በ30 FPS ማንሳት የሚችሉ ሲሆን video stabilization ግን በ1080 30 FPS ላይ ብቻ ነው መጠቀም የምንችለው። Video stabilization የምንለው ቪዲዮችን ስንቀርጽ የምንቀጠቀጥ ወይም ደግሞ shake የምናደርግ ከሆነ ያንን smooth የሚያደርግልን ነው። ስለዚህ ሁለቱም ስልኮች በ1080 30 frame per second የምንቀርጽ ከሆነ ብቻ ነው video stabilization ን provide የሚያደርጉልን። በፊት ካሜራ የምንቀርጽ ከሆነ ልክ እንደ ጀርባቸው 720 በ30 FPS፣ 1080 በ30 FPS እና በ60 FPS እንዲሁም 4K በ30 FPS support የሚያደርጉ ሲሆን አሁንም video stabilization ን በ1080 30 FPS ላይ ብቻ ነው የምናገኘው። ሁለቱም ስልኮች 5000 milliampere ባትሪ ያላቸው ሲሆን በሙሉ ቻርጅ የሚቆዩበትን ሰዓት ካየን Redmi Note 12 Pro 97 ሰዓት መቆየት የሚችል ሲሆን Galaxy A34 እስከ 133 ሰዓት መቆየት ይችላል። ሌላው Redmi Note 12 Pro 67 ዋት fast charger support የሚያደርግ ሲሆን Galaxy A34 25 ዋት fast charger support ያደርጋል። በአጠቃላይ የሁለቱ ስልኮች ንጽጽር ይህን ይመስላል። የትኛውን ልግዛ ብላችሁ እያሰባችሁ ላላችሁ ሰዎች ደግሞ የሆነ insight ይሰጣችኋል ብዬ ተስፋ አደርጋለሁ። እንደዚህ አይነት ቪዲዮ እንድሰራላችሁ የምትፈልጉ ካላችሁ comment ላይ እያሳወቃችሁኝ ይሄ ቪዲዮ ይጠቅማል ብላችሁ የምታስቡ like፣ subscribe በማድረግ ድጋፋችሁን አሳዩኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Every day, everything. I play with what I got. Yes. እሺ፣ እየቀረጸ ነው። አሁን 6 ደቂቃ ሁላ። በጣም አይደለም፣ የተሻለ ነው። በጣም አይደለም፣ በጣም አይደለም። በጣም ስትል አካብዷል። እሺ፣ it's not glass, I think. No, it's not. No, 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 reflective አይደለም። Matte finish, but ከፕላስቲክ ነው የተሰራው፣ not glass። ያኛው ግን ከ glass ነው የተሰራው፣ reflective ነው። እሺ።